ለከጀሉ ፍቅር የሚፈልቅበት የነካኩት እንዲሁ ክፉ ዛር ያለበት እምዬ ባላገር የጥጋቡ ጌታ እሸቱን ተማሳው እህሉን ተጎታ ወተቱን በቃባ አፈር ስሆን ብሎ ሙክቱን ተጋጦ ተደጃፉ ጥሎ ደግነት የሞላው የማር ቅቤው አገር አርሂቡ እያለ ነው ማሩዬ ባላገር፣ አርሂቡ እያለ ነው ማሩዬ ባላገር።
እዚህ ቤት ማርዬ፣ እኛ ነን።
ማነው?
ደህና ነህ?
ምንድን ነው?
ምን እየሰራህ ነው?
ኧረ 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 ቀራጮይ።
ደህና ነህ ማርዬ?
መጣችሁ እንዴ?
መጣ ነው።
ደህና ነው።
እንዴት ናችሁ?
ና ሳመኝ እስቲ።
እስኪ ና። ኧረ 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 ማርዬ ተው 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 ተው። ኧረ እንደው እበት ነህ ጠቅላላ።
እበት ነህ። እበት ይኸው እዚህ እየዛኩኝ ዱኖቹን እበት እየዛኩ ነው። ደህና ናችሁ?
ደህና ነን። እናትህ የሉም እንዴ?
እማ ታዚያ ሄዲያ።
የት? ምን ታዚያ? ታዚያ ምንድን ነው ማርዬ?
ታዚያ ላይ ሰው ሙቶ።
ቀብር ሂደው መቃብር ቤት።
ውርንቴሽን አልልህ መቼስ።
አዎ። ደህና ነህ ማርዬ?
ደህና ነኝ። እኔ ደህና ነኝ። ተያሳ።
ደህና ነህ?
አሁን ቀረጣችሁኝ እሳ እዚህ። ኧረ ተነበት ተው ተው፣ እበሰው እበሰው ይሄን።
ማርዬ እበት እኮ።
ይሄ ደግ አይደለም። ተነበት እበሰው ደግ
ያብሰዋል።
እዛ ላድርገዋ።
ማርዬ ለምንድን ነው እንደሱ የምታደርገው?
ይሄ ይደርቃል ጅሌ። ይሄ ይደርቅና በኋላ ይኸው እንደዚህ እሳት ትሞቅ ማገዱ ይሆናል እንጂ።
አዎ ለማገዶነት ይሆናል።
ለማገዶ ለአንጣ።
እንዴት ተወሰነች ደቂቃ ስጠንና እናውራህማ ዛሬ።
እኮ እናንተ እንደው በስራ ሰዓት እየመጣችሁ እንደው ወግሽ
ትንሽ
እንደው እንትን የላችሁም ሲ
ፕሮግራም አድርገን ነው የመጣ ነው። እኛ ስንት መንገድ ናፍቀህን እኮ ነው የምንመጣው እኛ።
እዚህ ስራ ላይ ሆነን እኮ ችግር እያመጣችሁ እኮ ነው እናንተ።
ኧረ ለችግር አይደለም ማርዬ ተው። እኛ እኮ ስለምንወድህ ነው እዚህ ድረስ የምንመጣው።
ኧረ ማይጠፋኝ ማይጠፋኝ እሱማ ፍቅር እንዲህ ይዟችሁ ነው።
አዎ ሻሚያ
ሻሚያ እኔ ዘንዲያ።
አዎ ማርዬ
ደግሞ ያኛው ልጅ እነዛኛዎቹስ?
እነዛኛዎቹ አልመጡም።
ምን ነው አመማቸው?
ኧረ በደህና ነው። ሌላ ስራ ይዘው ሌላ ስራ ይዘው
ሌላ ስራ። አቦ እንዲያው እምልህ አቦ
ስራ አስፈታን እንዴ? አይ ስራ እኮ ጥሩ ነው።
ስራማ ደህና ነው። ስራ እኮ ማለት ነው። አሁን መሰለነት አልሰራህ ምን ዋጋ አለ?
ልክ ነው።
ምን ዋጋ አለ? ጅሌ ምንም ዋጋ የለውም። ስራ መስራት ነው። ይኸው በቀሎ እኮ እንትን ብያለሁ።
አንተ በቀሎ ደርሷል። አሁን ዘርተሃል።
ገና ነው። ገና ማይደረሰ ይኸው ገና እየበቀለ ነው።
አሁን አይኮተኮትም?
አይኮተኮታል።
ይኮተኮታል።
በኋላ እንኮተኩተዋለን።
በኋላ ትኮተኮታለህ።
አሳይሃለሁ። ትኮተኩታለህ አንተ።
አዎ
ደህና ነህ ታውቃለህ?
ያው እሞክራለሁ። ታሳየኛለህ።
አዳማ የከተማ ሰው ምን ስራ ትወዳላችሁ? ቀደም ምን ስራ ትወዳላችሁ? እንደው ፍጥርቅ አድርገው ቢይዟችሁ እኮ ማለት ነው። እንደው አወዱ
ማርዬ፣ ኧረ ስራማ እንሰራለን እኮ።
እንደው አሁን አይ የለም ይሄንን ኮትኩተህ ፈስኩክ እስቲል እስቲ እንደው አስኮተኩታለሁ። አሳይሃለሁ።
ማርዬ እኮተኩታለሁ፣ ታሳየኛለህ።
መቼም የከተማ ሰው ተነፋጭላችኋል። ይህንን ሞፈርና ቀንበር ምን እንዲሆነ ታታቁ፣ እንጀራው ጤፉ ተወይት እንደሚመጣ ታታቁ። እጃችሁን አለስልሳችሁ እንዲሁ እንዲህ እንዲህ ማውጣት መግባት እንዲህ እንዲህ አየሁላችሁ እኮ ጉዳችሁን እንዲህ እንዲህ ትትሉ።
ማርዬ እኛ ንግዱ ጋራ ትምህርቱ ላይ ምናምን እኮ ነው።
ኧረ ግን ትምህርት ቀደም እንደው ሰው ያደርጋል እንዴ ትምህርት ጅል።
ተው እንጂ ማርዬ፣ እንዴ ትምህርት የተማረማ ይኸው።
እንደው ዝም በለኝ፣ እንደው ዝም በለኝ። እንደው መቼም ከመንግስት ጋር እንዳታጣላኝ ትምህርት እንደው አይሻደል።
ትምህርትማ በጣም አሪፍ ነው።
ኧረ ግን
ይኸው ለምታየው
ይሄንን ትታነሳ ምን አስተዛኸኝ። አሁን እዚህ ትትማሩታ እንዲሁ።
እንደው የገበሬውን ቀሃርና የገበሬውን እንትን ክጃሎት አይደለም የሚያስቀሯችሁ እዛ።
የገበሬው ፍላጎት እኮ እዛም አለ። ግብርና እየተማሩ አይደል እንዴ?
እኮ አላውቅህማ። አሁን አንድ ተዝህ ተገበሬ ግብርና ነኝ ብሎ አሁን አርሶ አያውቅም ልጁ፣ አርሶ አያውቅም። አሁን ከተማ ላይ ነው እንደው እርፍ ማያውቅ፣ ሞፈር ማያውቅ፣ ቀንበር ማያውቅ ሀያ ዶሉታሉ ተግብርናው። አሁን ተምሮ እዚህ እኛ ቀበሌ ደቦሽ ቀበሌ መደብተኛ ሆኖ መጣ።
Okay፣ የመሬት አስተዳደሩ ነው።
ግብርና ሆኖ።
ግብርና ሆኖ።
ግብርና ሆኖ ሲመጣ ታይ እንደው በበሬ እንንገላታለን። አሁን ይህ ገበሬው ዘንዲያ ሀያ ግባሉት ገባ መጣ ታይ ምን ጉድ ነው አለ። ኧረ ምን ጉድ ነው አለ። ምን ነው አልኩት እኔ ምን ሆንክ ትለው፣ ኧረ እኛ እኮ ስለ መኪና በመኪና ማረስ ማደባለል ነው።
አዎ አዎ።
በበሬማ እንዴት ብሎ ይታረሳል? በበሬ እንዴት ታርሳላችሁ አለ።
ሲማር በትራክተር ማረስ ነው የተማረው።
አሁን ለካ እዛ ላይ ቲሰጡት እውቀቱን ቲያስጨብጡትና ትይዘው በመኪና ላይ ነው አድርገው ነው የሰጡት።
በትራክተር በዘመናዊ እርሻ የዘመናዊ እርሻ አጠቃቀም ነው የተማረው።
በመኪና አዎ አድርገውትለታል። አሁን በመኪና አታርሱም፣ በመኪና አታርሱም ይላል። ወግዲ አንተ ምን መኪና መኪና ትላለህ? አገር ያለበትን ወቂ ደቦሽ ቀበሌ ያለበትን ተረዲያ እንዴ ብለን በመኪና እናርሳለን?
እውነት ነው።
የተበጣጠሰ መሬት መኪና አስተወ ይመቱ አልኩ።
አዎ መኪናው መግዣው ውድ ነው።
እኔ እኮ የተማርኩት በመኪና አስተራረስ ነው አለ። ኧረ ጋ ና ሀይ አልኩና እርፍ አስያዝኩት። እርፍ እርፍ ታውቃለህ?
እርፍ ሞፈር ማለት ነው።
ሞፈሩ እርፍ። አንተ ጎበዝ ነህ። አዎ አንተ አልነፈጨልክም፣ ደህና ነህ። አዎ ሆድህን የሚሞላውን በምን እንደሚመጣ ታውቃለህ? እጅል ደህና ነህ። እነዛኛዎቹ እንደው እንትን ቲያደርቁኝ የነበረ አሁን የያዘ ጊዜ እርፉ ወደዛ ወደዚህ ወደዛ ወደዛ አንገላተው እያላጋ እያላጋ ያመጣው በላባክ እንግዲህ ቀጥል አልኩት።
እናረሰ ማርዬ።
ጅራፌን ያስኩኝ ልመታኛ ሞሸልክህ እያረሰ
እንዴ ማርዬ፣ ከግብርና ተመድቦ የመጣ ባለሙያ እኮ ነው ይሄ።
አሃ ማወቅ አለበት አጅሊ ለነብሱ እኮ ነው። አሁን እኮ ታያ መሬት እንደዚህ እንትን ገዝቶ ተጋዝቶ እኩል ይዘራል እኮ አሁን ታያ።
አሁን ለመደ። በጣም
ታያ እንደው እየተላጋ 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 ፋሱ ኮክ ስትል
ገረፍከው።
ምን አለ ጀረበው ጀረበው። ወይ ጉድ አለ በቃ ወይ ጉድ ወይ ጉድ ወይ ጉድ አለ። ምን ነው አልኩ። እንዲያው እኛ እኮ እዛ ላይ ነው ትምህርቱ አለ።
አዎ
እንዲያው ፍጥርቅ አድርጌ ያዝኩ ጊዜ ራቅ አለ። እዛ እኮ የሚያስተማረው አስኮላው እዛ ላይ ነው አለ። አንጆጆችም አለበት አለ።
ምንድን?
አንጆጆጂ።
አንጆጆጂ ምንድን ነው?
አንጆጆጂ ነው። ይሄ እንግዲህ ታሁን ዘባን ያመጣው አንጆጆጂ።
አንጆጆጂ ግን ማርዬ እኔ አላውቅም።
እንጃ አንጆጆጂ ነው፣ አተኖጂ ነው።
ቴክኖሎጂ ቴክኖሎጂ ያመጣው።
ቴክኖሎጂ እሱ ያመጣውን ነው የምንማረው እዛ ላይ።
አንጆጆጂ ማለት ቴክኖሎጂ ማለት ነው።
አሃ ተሰወጠብኝ እንጂ ተሰወጠብኝ። አሁን አንጆጆጂ ያመጣውን እዛ አቅርተውናል አለ። ትንመጣ ግን አንጆጆጂ የለው ምን የለው እንዲሁ በሬ ላይ ናቸው አለ።
አሁን ማርዬ ምን መሰለህ፣ እዚህ ከተማ ቦሌ አዲስ አበባን ታውቀዋለህ? ቦሌ ቦሌን ታውቃታለህ? አዲስ አበባ ቦሌ
አገር ነው።
አገር ነው። አዎ ሰፈር፣ መንደር፣ እንደዚህ መንደር የሆነ የአዲስ አበባ አንድ ክፍለ ከተማ ማለት ነው።
ኧረ ኧረ እኔ አዲስ አበባ ነው እሱ ታውቀዋለህ እንጂ አዲስ አበባ ጎን ነው።
ቦሌ። አዲስ አበባ ነው፣ እዛው አዲስ አበባ።
አዲስ አበባ አሃ ሌላ ስም ነው ይሄኛው።
ቦሌ የመንደሩ ስም የሰፈሩ ስም ነው ቦሌ።
ሀገር ነው ደግሞ ሌላ።
ሌላ ሀገር አይደለም። አዲስ አበባ ውስጥ የሚገኝ አንድ ቀበሌ ወይም ክፍለ ከተማ ማለት ነው።
አሃ አንተ አደናገርከኝ። ጎጥ ነው።
ጎጥ በቃ ጎጥ በለው።
ጎጥ አትልም።
ጎጥ ነው።
ምን እንደዚህ ተምዞር ዙሪያህን
አሁን እዛ የሚኖሩ ልጆች ጤፍ አያውቁም፣ እርሻ አያውቁም፣ እንጀራ እንዴት እንደሚቦካ እንዴት እንደሚጋገር አያውቁም።
እንዴት እንዴት እንዴት!
ወፍጮ ቤት አያውቁም።
ኧረ ቆይማ አገድ ያደረገኝ፣ አገድ ያደረገኝ። አይ አይደለም፣ አሃ አይበሉም።
ይበላሉ ማርዬ።
ኢትዮጵያ አይደሉም እንዴ?
ኢትዮጵያ ውስጥ ነው ያሉት።
ይኸው እኛው አዲስ አበባ አልከኝ።
አዎ አዲስ አበባ።
እኛው እዚሁ።
እዚሁ እኛው ጋር።
እና ጤፍ አያውቁም።
ጤፍ እንዴት እንደሚታጨድ፣ እንዴት እንደሚታረም፣ እንዴት ተወቅቶ እንደሚመጣ አያውቁም የቦሌ ልጆች።
ሲበሉትሳ?
ሲበሉም እንጀራውን ነው የሚያውቁት።
አንዴ ባድኩታ ሽቃውላ ያው አሁን እኛ የቸገረን እኮ ያንን ነው። አሁን እኔም ቸገረኝ የምልህ አሁን ቲሰርቡህም አሁን እዛ እንጨት ልንሸጥ በከተማም ትንዘልቅ አሁን አሁን ለታም ዘመዴን አክስቴን ልጠይቅ ደሴ ትመጣ።
ኧረ ማርዬ የከተማው ነገርማ ካነሳሃት ወፍረሃል። ይኸው ካልተ ወፍረህ ቦርጩላ አውጥተህ ነው የመጣህ።
ስጋ ወጥ በላሁ አጅል። ስጋ ወጥ
በላህ?
ስጋ ወጡ ወስደው አበሉኝ። አሁን ታዛ መስደቢያ ነው የሚያደርጉት። ገበሬ ይሏል። አሁን ሰው ሲሰድቡ ማለት አሁን ገበሬ ይሏል።
ሳይገባቸው ነው፣ ሳይገባቸው ነው።
አይደለም እንዲህ ተሚሆን ማለት ነው። ምንጩን እንዴት አያውቁም?
አዎ መነሻውን አለማወቅ ማለት ነው።
ነፍጭለዋል። አንጎላቸው ጅል አይደል? የጅል እንትን አለባቸው ግን እኮ።
አለማወቅ ነው ማርዬ
አሁን ታኮ ይሄ እኮ ችግር ነው።
አዎ ትምህርቱም ላይ ችግር አለ ማርዬ።
አዎ ችግር እኮ ነው ይሄ።
አዎ
እንዴ ብለህ ብትለኝ ማለት ነው፣ እንዴ ብለህ ብትለኝ አርሶ አንፈቅፍቆ መከራውን በልቶ ላቡን ጠብ አድርጎ የሚያርስ የሚያንፈቀፍቅ ምርቱን የሚያገላብጠውን ገበሬ ገበሬ ብለህ ተሰደብከው፣ እርግጥ ስድብ አይደለም፣ ለእኔ ልብሴ ነው።
ስድብ አይደለም፣ ስራ ነው።
ግድ የለህም አንተም ብትል
እኔም አይደለም ግብርና እኮ አሁን ልታስተምረኝ አይደለም።
ሀጃ የለኝም ቀደም ብትልም ማለት ነው። ግን ደግሞ ማለት ነው የሚቆጨኝ ሆዱን የሚጠነቡርለትና የሚሞላለት ማን ነው?
ገበሬው አርሶ አደሩ ነው።
ታዲያ ለምን ይሰድበናል?
አለማወቅ።
ለምን ይጃጃልብናል?
አዎ አለማወቁ ነው።
መንግስትም ደግሞ ቲያቀራ
አዎ ትምህርት ሲያስተምር
ቲያቀራና ቲያሲዝ ቲያስጨብጥ አንጎላቸውን ግብርናውንም ቢሆን ማለት ነው። ይህ ያለውን አይነግራቸውም። አሁን መሰለነ ጥጥ ፈተላ ቢነግራቸው ምን አለ?
ጥጥ ፈተላ ቢያስተምር እሺ፣
ይኸው አሁን ጥጥ እዚህ ሞልቷል።
ጥጥ አለ።
ያንን ፈጥርከህ ጥፍጥሬ ጥፍጥሬ ታውቃለህ?
ጥፍጥሬ ምንድን ነው ማርዬ?
ተጥጡ መሀል የሚወጣ መዳመጫ ታውቃለህ?
ውስጥ ያለችው ፍሬ ጥፍጥሬ ነው።
በመዳመጫ እንዲህ
መዳመጣ። አዎ
ቅባት አላት እኮ እሱ።
ቅባት አለ። የምን ቅባት?
ረግ ቅባት ይወጣል። አታውቀውም። ይኸው አሁን እኮ ይሄ ነው ችግራችን እኮ ችግራችን። አሁን ወዲህ እናንተ አሁን መጣችሁኝ መቼም እናንተ መቼም ላይ ያድርሳችሁ። ይኸው እያወጣችሁ ነው እየጎለጎላችሁ።
አዎ እየጎለጎል
ይሄ ማለት ነው። አሁን ታያቁት ስድብ አድርገው ግን ወዲያቸውን የሚሞሉበትን ማወቅ አለበት።
እና ጥጥ ፈተላ መማር አለባቸው። እርሻ
እርሻ በበሬ እንዴት ይታረሳል? ደንጎራ ምንድን ነው? በሬ ምንድን ደግሞ በሬ እንኳ ያውቁታል።
በሬ ያውቃል።
ስጋውንም ትበሉት።
ኧረ ከተማ በልተህ አንተ።
ኧረ ወግድ እኔ የበሬ ስጋ ንክች አራክ እኔ እንደው በሬ ሲሞት እራሱ አለቅሳለሁ።
እና የምን በላ? ተው እንጂ።
ኧረ ወግድ በሬ ኧረ ተው ኧረ ተው፣ ገደል የገባ ጊዜ እንዴት እንደሚያደርግ ባየኸው።
እና የበሬ ስጋ እኮ ነው እዛ
በሬ ይበላል ጅል።
በሬ ሙቶብህ ያውቃል ማለት ነው።
ኧረ ይህ ይሞታል ግን እንደው ይሞታል። የሞተ ጊዜ ታለቅሶ ነው። አሁን እንደው እሱን ያውቁታል መቼም። አሁን ሞፈር ታላወቁ፣ ቀንበር ታላወቁ፣ ወገል ታላወቁ፣ ምራን ታላወቁ።
አዎ ማርዬ፣ ይሄ ሁላ ማለት ነው የማስተማሩ ሂደት ችግር ነው። መንግስትም ይሄን ትኩረት ሰጥቶ መስራት አለበት።
ይሄን እኮ አስምሮ ቢያመጣቸው ማለት ነው እኒህ ግብርኖች አሁን እኛ ዘንድ ይህ ሲመጡ አይደናገሩም፣ አይደናበሩም።
እውነትህን ነው።
በማዳበሪያ መሬቱን መቼም ጎጋ አድርገውታል።
ምን አድርገውታል?
ኧረ አንተው ጎጋ ሆኗል። እህ ማዳበሪያውን እየዶሉበት ጎጋ ሆኗል ብያ ይሁን ግድ የለም መንግስት ያመጣውን ወይ ትንደርሳለን ብለን ነው ይሄ ማለት ነው። እሱም ጎጋ ሆኗል። ታያ ይሄንን መቼም እንዲያታጣላ መንግስት ጋር እንትን
አይ አላጣላህም። ሁሉም የአርሶ አደር ልጅ ነው በነገራችን ላይ።
በሰው አይደለም። ይሄንን እኮ እጅ ላይ ይኸው ይሄ እበቱ ተለጥፎበት ይኸው አዎ፣ ተከብቶቹ በይህ አወጣለሁ።
በዚህ ነው የምታወጣው? ከከብቶቹ
አሁን ይሄንን እንግዲህ አሁን ሲያወጉ ማለት ነው። ይሄ እኮ የሴት ነው የወንድ ነው ይላሉ። እኔ ግን አንጎል ወስጃለሁ፣ እንትን ወስጃለሁ፣ ሸካፎሽ ወስጃለሁ።
ስልጠና ወስደሃል። ስልጠና ወስደሃል።
ወንድም አዛባ ቢዝቅ ግድ የለም፣ ሴትም ደግሞ እንዲሁ አዛባ ብዝቅ ግድ የለም ስላሉ አሁን እኔ
የወንድ የሴት የሚባል ስራ ቀርቦ እኮ የለም።
እናቴን እንትን እላለሁ። አሁን እሷ ታዚያ ሄዴ ላይ ሰው ሙቶ ዴጋ አሁን እኔ ይኸው አዛባውን እየዛቅኩ ነው። የከተማ ሰው ግን ስራ ወዱ አይ በዚህ እኮ ነው
ተው እንጂ ማርዬ፣ አይንህን አይንህን ተው በበቱ ነው
የከተማ ሰው ስራ ውደዱ። እውነቴን ነው። አይደለም አይደለም፣ አትነፋጨሉ።
እንደ ከተማ ያለ ሰው እኮ የሚሰራ አይመስልም እንዴ ማርዬ?
አትጃጃሉ። አይደለም
ከተማ ስትሄድ የሚሰሩትን አላያችሁ?
ኧረ አይደለም። አሁን የኛስ ልጆች ይዛ ተምረው ሲመጡ እዚሁ ነፍጭለው ይቀራሉ። እዚህ ሞፈርት ያገላብጥ ሲያርስ የነበረ ልጅ አስኮላ ብሎ ከተማ ገብቶ ሲመጣ አበራይን ከኝ ይላል። እንዲህ ይጠየፋል። እንዲህ ይላል። ይኸው እንዲህ ይላል።
ለምን ለምንድን ነው የሚለው እንደዛ?
አበራይን ከኝ እንግዲህ እዛ የሚዶሉባቸው ምን አውቄው።
ያው ሲያስተምሯቸው
እጁ ይለሰልሳል። ተያዝ መጥቶ ረሳያ አንድ መማውጣት ትትለው ኧረ እግር ተው ይላል።
እንዴት?
ኧረ ተው እኔ ከተማ ሰው ነኝ እኮ አስኮላ ወስጃለሁ ይላል።
እኮ የተማረ ሰው እኮ ማረስ አለበት። ዘመናዊ ገበሬ እኮ አለ።
አይደለም ይሄንን እዛ ምን እንደሚዶሉባቸው አላውቅም። እርግጥ አቅሪዎቹ
አዎ ዩኒቨርሲቲ ሲማሩ ወይ
አስማሪዎቹ አሁን እዚህ ቲፎክት አድርጎ ማለት ነው። እዛ የገባ ጊዜ ኧረ አሁን ደግሞ አንዳንዶቹ አሁን እንግዲህ ቲያርስ አድርጓል። አሁን ከተማ ይገባና ሀያ ይቆያል ይቆያል። አሁን እንደ እኔ እንደ ጓዴ እንደ በድሩ ይማም ማለት ነው። አሁን እሱ አዲስ አበባ ነው ይዛው ነፍጭሏል ቀርቷል።
ነፍጭሏል
አሁን እንደሱ ይመጣል ሆነ እንትን ጊዜ ባልባል ሲሆን ይመጣል።
በዓል አመት በዓል ይመጣል።
አሁን ተዛ የመጡ ጊዜ እስቲ ሀያ ይሄ ምንድን ነው ይሄ እስቲ ቀንበር አውጣልኝ ወይ ሞፈር አውጣልኝ ይለዋሉ። አይደለም ተዛ የመጣው ምንድን ነው ቀንበር? እኔ ዱላ ያላጥታ እንዲያው ግዴል ግዴል ይለኛል።
ቀንበር አያውቅም።
አድጎ
አብሮ ታድጎ በኋላ የከተማ ልጅ ላይ ለማለት
እኮ ነው እኮ ምን ያዋጣል?
አያዋጣም።
አያዋጣም። አንተ እንዲህ አድርግ ሲባል ምንድን ነው ሴቶቹ ደግሞ ኧረ ምንድን ነው ይለዋል። እንዲህ ኧረ ምንድን ነው ጎበዝ ይለዋል። ኧረ አንቺ ሽቃ ምን ያላቅሽም እንዴት እጣላለሁ።
አይ ጥሩ አይደለም። ማስተማር ነው ያለብህ። አትጣላ ማለት ነው።
አሃ ይነደኛል አይደል?
አዎ ያበሳጫል፣ ግን መጣላት የለብህ ማስተማር ነው።
ይነደኛል፣ ይነደኛል።
አዎ
ኧረ እንደው በጧቱ እበት ልዛቅበት
ማርዬ።
በቃችሁ እንግዲህ።
አይ ግድ የለህም ትንሽ ትንሽ
ኧረ ኧረ ወግድ በቃኝ።
ማርዬ እቺ ነገር ምንድን ናት?
ወይቷ ኧረ ኧረ ይሄ አታውቅም ይሄን ይሄ?
እቺ አላውቅም። ምንድን ነው
እንቁላል እንትን ነው፣ ቅርፊት ነው።
የእንቁላል ቅርፊት ነው። እሷ
አሁን ይሄ እንግዲህ መሰለን አለው።
ምንድን ነው መሰለኑ?
አሃ መሰለን አለው አይጅሌ። አሁን እንግዲህ ይኸው አሁን እኔ ዶሮ አለን ብዙ።
አዎ ዶሮዎች አሉ።
አሁን ተነዛ እንግዲህ እቺ ዶሮ ይኸው እዚህ አንድ ያላት አንድ ሁለት ሶስት አራት አምስት እንቁላል ታቅፋ ወልድ ያለ ልጅ ፈልፍላለች።
ፈልፍላለች Okay
አሁን ትሰካ አሁን እንግዲህ እምሰጣት እምስታቀፋት 12 ነው።
የምትታቀፈው ጫጩት እንድትፈለፍል 12 እሺ
12 እንቁላል። አሁን ታያ ሌላው ይገማና አሁን ይቺ እንግዲህ አምስት ነው የወለደው።
Okay ሌላ ይበላሽና አምስቱ ጫጩት ነው። ታዲያ ጥቅሙ ምንድን ነው?
ስንቱ ገምቷል ማለት ነው? አምስት አምስት አይደለም ይሄ?
አዎ
6 7 8 9 10 11 12 2 5 6 6 ነው የገማው።
7
7 አሃ ይሄ አምስት አሃ አደናገርከኛ። እንግዲህ አንተ አታጭም። አሁን እንግዲህ አዎ አሁን የቀረውን እንግዲህ ገምቷል።
ሰባት እንቁላል አግምታለች። እና ታዲያ ቅርፊቱ ነው
ሌላ ቀና 12 ሰጣት 12ቱንም እንዲፈለፍልልህ የወለደውን የወጣውን ልጅ ያወጣውን ያልገማውን ላይ እንዲህ አድርገህ ታስይዝለታለህ።
እንደዚህ ይደረጋል። ምን እያየችው እንድትዝናና ነው? ስታልፍ እያየችው
እኛ ሞክረን እኮ ነው። ይሄ እኮ ቀላል እንትን።
ይሄ አገር በቀል እውቀት የሚባለው ነው።
ይሄ አሁን ማለት ነው። አሁን እንግዲህ እንደው ሌላ ቀና እንደው ታዘለቀን እድሜ ተሰጠን አሳይሃለሁ። 12ቱንም ታደርገዋለህ።
ትፈለፍለዋለች።
ለምን ያላገማችሁ እዚህ ላይ እንትን ብሎላት አዎ፣ ኩስታወቂያ እኮ ነው።
ይሄን ታያዋለች ማለት ነው እሷ። ምን ማርኪያ?
ኩስታወቂያ።
ማስታወቂያ።
አዎ፣ ኩስታወቂያ ማለት ነው። እዚህ እያየችው ኩስታወቂያዋን
ይሄንን ፈልፍየዋለሁ እያለች ትጎራለች።
አዎ፣ አሁን እንግዲህ ለሌላ ቀና ሙሉውን እያለ አሁን ዶሮ እንዴት ታስባለች?
ኧረ በጣም ነው የሚገርመው ማሪ። ይሄ ግን የሚገርም እውቀት ነው።
በል በል አሁን እበት የለዛቅ ለከጀሉ ፍቅር የሚፈልቅበት የነካኩት እንዲሁ ክፉ ዛር ያለበት እምዬ ባላገር የጥጋቡ ጌታ እሸቱን ተማሳው እህሉን ተጎታ ወተቱን በቃባ አፈር ስሆን ብሎ ሙክቱን ተጋጦ ተደጃፉ ጥሎ ደግነት የሞላው የማር ቅቤው አገር አርሂቦ እያለ ነው ማሩዬ ባላገር፣ አርሂቦ እያለ ነው ማሩዬ ባላገር።
ዛቅ። እሺ።